እሺ ልጆቻችን እስቲ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ሰነበታችሁ?
እግዚአብሔር ይመስገን።
አሜን። የአምላካችን የልዑል እግዚአብሔር ስሙ የተመሰገነ ይሁን። ቤት ያሉትንም እንደምን ሰነበታችሁ እንበላችሁ ልጆች፣ ወላጆች ሁሉንም
እንደምን ሰነበታችሁ?
እግዚአብሔር ይመስገን ይላሉ ብለን ተስፋ በጣም ጥሩ። አምላካችን የተመሰገነ ይሁን። ዛሬ ደግሞ ደስ የሚል አንድ ተጨማሪ ታሪክ ከመጽሐፈ መሳፍንት ይዤላችሁ መጥቻለሁ። ወደፊት እንገሰግሳለን የዛሬውንም ሰምተን። እሺ ዝግጁ ናችሁ? ታሪኩ የዮፍታሄ ታሪክ ነው። ዮፍታሄ የሚባል ሰው ሰምታችሁ ታውቃላችሁ? ታውቁም? አሁን አሁን ልጆቻችን እንኳን ዮፍታሄ የሚል ስም አይወጣላቸውም መሰለኝ፣ ግን አይጠፋም ብትፈልጉ። ግን ቀደም ባሉት ዘመናት እንደውም ኢትዮጵያ ውስጥ ያሉ ትልልቅ ሰዎች አሉ ዮፍታሄ የሚባል ስም ያላቸው። ታሪክ ብታውቁ እነዛን ትረዳላችሁ። ዮፍታሄ ከየት መጣ? መጽሐፍ ቅዱስ ላይ ምን አይነት ሰው ነበር ዮፍታሄ የሚለውን ነገር ትሰማላችሁ። የመሳፍንት ታሪክ ነው አይደል እያወራን ያለ ነው። ስለዚህ ከመሳፍንት ወገን አንዱ የሆነውን ዮፍታሄን ነው የምናነሳው ዛሬ ማለት ነው። ግልጽ ነው? እሺ፣ በጣም ጥሩ። እንግዲህ እንደተለመደው እስራኤላውያን አሁንም ትንሽ ደግሞ ትንፋሽ ካገኙ በኋላ መልሰው ወደ ክፋታቸው ገቡ። መልሰው ደግሞ እግዚአብሔርን ረሱ፣ እግዚአብሔርን አሳዘኑ። አሁንም ደግሞ እግዚአብሔር በሌላ መስፍን ደግሞ እንዲያስታውሳቸው እንዲምራቸው፣ ከዚያ በፊት ግን ለጥፋታቸው ለመቅጣት አሞናውያንን ደግሞ አስነሳባቸው። የአሞን ልጆች ስማቸው ምን ይባላል? አሞናውያን። ያው በትውልድ እየመጣ ትውልድ ሲተካ ነው እንግዲህ በገሌ እገሌ ይባላሉ። አሁን እስራኤላውያን የሚባሉት በማን ምክንያት ነው? በማን? በእስራኤል። እስራኤል ማለት ማን ነው? ያዕቆብ እኮ ነው። እንዴ የበፊቱንም አትርሱ። ያዕቆብ ስሙን ቀይሮ ማን ብሎት ነበር? እስራኤል ብሎታል። ስለዚህ ከያዕቆብ የተወለዱ 12 ልጆች አሉ። በነዛ ምክንያት እስራኤል እየሰፋ መጣ። ስለዚህ ስማቸው ምን ተባለ? እስራኤላውያን ተባሉ። አሁን ከውስጣቸው የሚወለዱት ደግሞ እንግዲህ እየመጣ የሆነ ቦታ የሆነ ቦታ ደግሞ ሲሆኑ የህዝብ እየሰፋ እየመጣ ከእስራኤላውያን ውጭም ያሉ ሰዎች ስለነበሩ በገሌ እገሌ የሚባል ስም ይሰጣቸዋል። እንደ ትንንሽ ቦታ ልክ በእስራኤል እስራኤላውያን እንዳልን ደግሞ አሞናውያን ደግሞ የአሞን ልጆች ተብለው ይጠራሉ ማለት ነው። ግልጽ ነው። ለጊዜው ለእስራኤላውያን ጠላት ሆነው የተነሱ ናቸው። ስለዚህ አሞናውያን እናስነሳባቸውና አሞናውያን ደግሞ ጨካኞች ስለነበሩ 18 ዓመት ሙሉ ጭካኔ የተሞላበት አገዛዝ አጸኑባቸው። ልክ እንደቀደሙት ሁሉ እየመጡ መከራ ያጸኑባቸዋል። ንብረቶቻቸውን ይዘርፋሉ። ከመካከላቸው ያሉትን ሰዎች ይገድሉባቸዋል። እግዚአብሔርን እንዳያመልኩ ያስጨንቋቸዋል። ነገር ግን እስራኤል አስቀድመውም እግዚአብሔርን ከማምለክ መስመር ወጥተው ስለነበረ ተስፋ የሚያደርጉበትን እግዚአብሔር አሁንም ድረስልን ብለው ለመጮህ እስኪችሉ ድረስ 18 ዓመት መከራ ጸናባቸው። በኋላ ግን ከዚህ መከራቸው አሁንም የሚያድናቸው እግዚአብሔር መሆኑን ስላወቁ አድነን ብለው ጮሁ ወደ እግዚአብሔር። አድነን አድነን አሉት። እሱ ደግሞ አዳኛቸው ነውና ድምፃቸውን ይሰማል። ነገር ግን ምን አለ መሰላችሁ? ወደ እስራኤላውያን ዘንድ ቀረበና አድነን ብላችሁ ጮኻችኋል። ነገር ግን ከዚህ ቀደም በግብፃውያን በሌሎቹ አሁን ደግሞ በአሞናውያን ከዛ በፊት ማን ታስታውሳላችሁ? ባለፈው ታሪክ ላይ ምድያማውያን፣ ሜሶጶጣሚያ ሀገር ተወላጅ የነበሩ ሰዎች፣ ሌሎችም ብዙ አሉ፣ አሞራውያን። እነዚህ ሁሉ በነበሩበት ዘመን እያዳንኳቸው የነበርኩትን አምላካችሁን ረስታችኋል እና ይሄ ለጥፋታችሁ የመጣ ቅጣት ነው ይላቸው ነበር እግዚአብሔር። ነገር ግን እስራኤላውያን ምን አደረጉ? ግን በትክክል ማመን መጸጸታቸውን ለመንገር ያመልኩበት የነበረውን ጣዖት በሙሉ አጠፉ። ወደ እግዚአብሔር ተመለሱ። ባሉበት ሆነው ብቻ ወደ እግዚአብሔር አድነን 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 እያሉ መጮህ ጀመሩ። የሚያመልኳቸውን የነበሩትን ጣዖታትን እግዚአብሔርን የሚያስረሳ ነገር ሁሉ አስወገዱ። ከዚያ ለውጊያ ተነሱ። ነገር ግን ሄደው አሞናውያንን ከመውጋታቸው በፊት ምን ያስፈልጋቸዋል? ጦሩን የሚያደራጅ ወይም ደግሞ ከፊት ሆኖ የሚሄድ ምን ያስፈልጋል? መሪ ያስፈልጋል። ሰው መሪ ያስፈልጋል። ስለዚህ ለመሪነት ደግሞ ሲያስቡ በአእምሯቸው ውስጥ አንድ ሰው መጣ። ያ ሰው ማን ነው? ዮፍታሄ ይባላል። ዮፍታሄ ግን ምን ሆነ መሰላችሁ? ዮፍታሄ አባቱ በእስራኤላውያን ዘንድ የተከበረ የሚታወቅ ሰው ነበር።
ነገር ግን እሱ ከአባቱ ጋር ሲኖር የተወለደው ከሌላ እናት ስለነበረ እነዛ ከዮፍታሔ አባት የተወለዱት ሌሎች ወንድሞቹ አግልለውት ነበር። አንተ የአባታችን ልጅ ነህ እንጂ የእናታችን ልጅ ስላልሆንክ ንብረታችንን ሀብቱን ልትወርስ አይገባህም። ስለዚህ ከዚህ ውጣ ብለው መጀመሪያ ከሚኖርበት ከአባቱ አገር አስወጥተውት ነበር። ስለዚህ በስደት ነው ያለው። ግን ኃይለኛ ሰው ስለነበረ ባገኘው ነገር ሁሉ ሰዎችን ሰብስቦ ዱርዬዎችን፣ እነዚህ በቃ የሚዋጉ የሚታገሉትን ሰዎች ለራሱ መጠበቂያ እንዲሁም በዙሪያው አሰልፎ ነበር። ስለዚህ ዮፍታሔ ወደሚገኝበት ቦታ መሪዎች፣ ሰዎች፣ ሽማግሌዎችን ላኩ። እነዚህ ሽማግሌዎች ተነስተው የሄዱበት ቦታ ገለአድ ይባላል። የገለአድ ሽማግሌዎች ናቸው። የገለአድ ሽማግሌዎችን ዮፍታሔ ወዳለበት ቦታ ሄዱና ጠየቁት። አንተ እባክህን መሪ ሁነንና አሞናውያንን እናሸንፋቸው፣ አሞናውያንን ድል እናደርጋቸው፣ እግዚአብሔር ይረዳናል፣ ወደ አንተን ያመላከተን ብለው አሉት። እሱ ግን ምን አላቸው? ከዚህ ቀደም የገዛ ወንድሞቼ ሲያባረሩኝ ዝም ብላችኋል። ስለዚህ አሁን ያባረራችሁትን ሰው እንዴት አድነን ብላችሁ ትጠይቃላችሁ ብሎ አላቸው። አይ ግድ የለህም፣ ከዚህ በኋላ አንተ ይሄን ካሸነፍክልን መሪያችን ትሆናለህ፣ ደግሞ ቃላችንን ስለመጠበቃችን እግዚአብሔር ምስክራችን ነው ብለው ሽማግሌዎች ናቸው፣ የተከበሩ ናቸው። እንዲህ አይነት ቃል ጠየቁት። በመጨረሻ ቃላቸውን አምኖ እግዚአብሔር ከፈቀደ ብሎ ተነስቶ ዮፍታሔ ከነሱ ጋር ሄደ። ምን ለማድረግ? ማንን ድል ለማድረግ? አሞናውያንን ድል ለማድረግ ማለት ነው። ከዚያ ግን ዮፍታሔ ለእግዚአብሔር ስለት መሳል ፈለገ። ድል የሚያደርገው አስቀድሞ እንደነበሩት ሁሉ እግዚአብሔርን ይዞ እንደሆነ ስላወቀ ለእግዚአብሔር ምን ብሎ ወደ እግዚአብሔር ጮኸ? አምላኬ ሆይ አሞናውያንን በእጄ አሳልፈ ከሰጠኸኝ ድል ያደረግኩ እንደሆነ ከድል ስመለስ መጀመሪያ የሚቀበለኝን ማንኛውንም ነገር ለአንተ መስዋዕት አድርጌ አቀርባለሁ ብሎ ስለት ተሳለ። ከዛ እግዚአብሔር ድምፁን ሰምቷል፣ ፈቃዱም ሆኗል። እስራኤል ሊምራቸው አስቧል። ስለዚህ ዮፍታሔ ሄደ፣ በጦርነቱ ተዋጉ፣ አሸነፉ። ከዚያ በኋላ ከድል ታጅቦ ሆ እያለ ህዝቡ ያጅቦት ዮፍታሔን ወደ ቤቱ ሲመለስ የነበረችው አንዲት ሴት ልጅ ነበረች እና ያቺ ሴት ልጅ ደስታውን የጦርነቱን ዜና ማሸነፋቸውን ሰምታ ከበሮ ይዛ እየዘመረች ወጥታ አባቷን ልትቀበል ፊት ለፊት መጣች። የዚህን ጊዜ ዮፍታሔ ልብሱን ቀደደ፣ በግንባሩ ተደፋ፣ ወደቀ። እሱ በአእምሮ ያሰበው አባቶቻችን ሲነግሩን ሁልጊዜ ከውጪ ሲመጣ እየወጣ የሚቀበለው አንድ በግ ነበረው፣ ቤት ውስጥ አንድ ጠቦት ነበረው። በጣም ይወደዋል፣ ግን የልጁን ያህል አይሆንም መቼም አይደል? ስለዚህ እግዚአብሔር ከሰጠኝ ድል በላይ የሆነ ነገር የለም፣ ለአንተ ንጹህ ነገር ያስፈልግሃል ብሎ ያንን ለእግዚአብሔር ለመስጠት ነበር በአእምሮ ያሰበው። ግን እንደ አጋጣሚ ሆኖ በጉ ሳይወጣ በፊት ማን ወጣች? ልጁ ወጣች። አንድ ልጁ ነበረች። የዚህን ጊዜ ለእግዚአብሔር የገባውን ቃል መፈጸም እንዳለበት ያውቃል። ግን ደግሞ ያላሰበው ነገር ስለገጠመው በግንባሩ ተደፋ፣ ልብሱን ቀደደ፣ ወደቀ። ከዚያ ልጄ ምን አርጌሽ ነው? ምን አጥፍቼ ነው ብሎ አላት። እሷ ታውቃለች እንዴ ስለቱን? አታውቅም ነበር። ከዚያ ግን ምን አለችው? እግዚአብሔር የለመንከውን ልመና ሰምቶ ስእለትህን ሊቀበል ዝግጁ ሆኖ በእጅህ አሞናውያን አሳልፎ ሰጥቶሃል። ስለዚህ ከእግዚአብሔር ጋር እንዳትጣላ የገባኸውን ቃል ፈጽም አለችው። እኔ ግን የምጠይቅህ አንድ ነገር ብቻ ነው። ወደዚያ ወደ ተራራው ልሂድና በዚያ በተራራው ላይ ብቻ እርም እንዳወጣ በቃ ሁለተኛ በሕይወት መኖር አልችልም፣ ማግባት መውለድ አልችልም። ስለዚህ በቃ ይሄንን በሐዘን በለቅሶ እንድገልጽ ወደ ተራራው እንዲሄድ ብቻ ለ2 ወራት ፍቀድልኝ አለችው። እሺ ፈቅጄልሻለሁ አላት። የገባው ቃል ለማን ነው? ምንም ቢወዳት ልጁን ግን የእግዚአብሔርን ቃል መሻር እንደሌለበት ያውቃል። ከዚህ በፊትም እንደዚህ አይነት ታሪክ ሰምታችኋል አይደል? በማን ታሪክ? በአብርሃምና በይስሐቅ ታሪክ። ስለዚህ ይህንን አስቦ እግዚአብሔር ፈቃዱ የሆነውን መደረግ አለበት አለና ለ2 ወር እሷን ሸኛት። ከዚያ በተራራ ላይ ሆና ስታለቅስ ስታዝን ከጓደኞቿ ጋር ሄዳ ማለት ነው። በቃ ከዚህ በኋላ በምድር ላይ አልኖርም። ግን መሞት ማለት ደግሞ ምንም ቢሆን በዚያን ጊዜ ወደ ሲኦል መግባት ቢሆንም ግን በፈቃድ እግዚአብሔር የሆነና በሰላም ያረፈ ሰው ከእግዚአብሔር ጋር እንደሚኖር እኮ ያውቃሉ፣ እነሱ ይረዳሉ።
ስለዚህ በዚያ ፈቃድ ነው የሚሆነው ብላ አስባ ስለነበር አባቷ ከእግዚአብሔር ጋር እንዳይጣላ ስትል ሐሳቡን አልተቃወመችም። ለ2 ወራት ሄዳ አልቅሳ ተመልሳ መጣች። ከዚያ ስትመጣ መስዋዕት አድርጌ ያቀርባል ነው ብሎ የነበረውና እግዚአብሔርም ስለፈቀደ መስዋዕት ሆና እንድትቀርብ አደረገ። የእግዚአብሔርን ቃል ፈጸመ ማለት ነው። ማን? ዮፍታሔ ፈጸመ። እንግዲህ አሁን በሐሳባችሁ የሚመላለሱ ጥያቄዎች ሊኖሩ ይችላሉ አይደል? መጽሐፉ ላይ ያለው ታሪክ የተጻፈው ሁሉ በተለያየ መንገድ ሰዎችን ለማስተማሪያ ነው። ሰው ከእግዚአብሔር ጋር መኖሩ ከሁሉ በላይ ነው። በምድር ላይ የሚኖረው ማን እስከፈቀደለት ጊዜ ብቻ ነው። ይህቺ ልጅ አሁን ምናልባት ይህቺ ልጅ መስዋዕት አድርጌ ማቅረብ አለብኝ ለእግዚአብሔር ቃል ገብቻለሁ ሲላት አልፈልግም ብላ ወይ አባቷን የሆነ ነገር ብታረግ ወይ ሮጣ ብታመልጥ ወይ ሆነ ችግር ብትፈጥር እሷ በምትሞትበት ሂደት ውስጥ እግዚአብሔር ሊለያት ይችላል አይደለም? ግን እግዚአብሔር በዚህ በተቀደሰ ሕይወት ማንም ሊያደርገው በማይችለው ለአባቷ አስባ አባቷን ከእግዚአብሔር ጋር እንዳይጣላባት እንደገና ደግሞ ስዕለት መፈጸም እንዳለበት አስባ እሺ በእጄ ብላ በመቀበሏ ለጊዜው ሞተች እንጂ ፍጻሜዋ ግን ሁሌ ስሟ እንዲጠራ ሆኗል ማለት ነው። ሁሌ ታሪኳ እንዲነገር ሆኗል። የዮፍታሔ ታሪክ ሲነገር አብሮ የዛች የምስኪን ልጁ ታሪክ ይነገራል። ስለዚህ አጥፍታ ሄደች ሳይሆን የተባለችው ደግ ሰርታ ሄደች ተባለች ማለት ነው ያቺ ሴት። በዚህ ምክንያት እስራኤላውያን ሁልጊዜ የእስራኤል ሴቶች እየሄዱ ወደዛ ተራራ ላይ ለአራት ለአራት ቀን በየዓመቱ የዮፍታሔ ልጅ እያሰቡ ሐዘን እንዲያዝኑ ደግ ሰርታ የሄደች ሴት አለችን ብለው እንዲያደርጉ እግዚአብሔር በዚያ ጊዜ በነበረው በዮፍታሔ አማካኝነት ስርዓትን ሰራላቸው። ስለዚህ እስራኤል በየዓመቱ አሁን በዘንድሮ ይኑር አይኑር በእርግጥ አላውቅም፣ አላረጋገጥኩኝም። ግን ለረጅም ዓመታት የዮፍታሔ ልጅ እያሰቡ ወደዚያ ተራራ እየሄዱ ሙሾ ያወርዱ ነበር፣ ያለቅሱ ነበረ። እግዚአብሔር መቼም ተቀብለሃታል፣ ግን ጓደኛችን ናት፣ ብትኖር እንዲህ እንዲህ ታደርግ ነበር። ያው እንደ ሰው እያዘኑ ያለቅሳሉ ማለት ነው። ገብቷችኋል ታሪኩ? ስለዚህ ዮፍታሔ ምኑን ፈጸመ ማለት ነው? ስዕለቱን ፈጸመ። ከዚያ ደግሞ እስራኤላውያን በዮፍታሔ አማካኝነት ማረን ይቅር በለን ብለው የተናገሩ እስራኤላውያን ጣዖት ማምለካቸውን በመተዋቸው ምክንያት እግዚአብሔር ታረቃቸው። አሞናውያንን ደግሞ ከዚያ ከአካባቢያቸው አራቀላቸው። እነሱም ብቻ ሳይሆን 20 የሚደርሱ ከተሞችን ዮፍታሔ ተቆጣጥሯል። 20 ከተሞች ውስጥ የነበሩትን የእስራኤላውያን ጠላቶች በሙሉ አስወግዷቸዋል። የአሞናውያንን ንጉስና ሰራዊትን በሙሉ አጥፍቷል። ይሄ የሆነው በእግዚአብሔር በሰጠው ኃይል ምክንያት ነው። ሲመለስ ግን ፈተና ገጠመው። ፈተናው ግን እንዳይጸናበት ልጁ አገዘችው። ከፈተናው ወጣ። ከዚያ የቀረውን ዘመኑን በሰላም መኖር ቻለ ማለት ነው። ግልጽ ነው? ገብቷችኋል? የማን ታሪክ ነው ዛሬ ያወራነው? የዮፍታሔ ታሪክ። በጣም ጥሩ። እሺ፣ ስለዚህ ዮፍታሔ ከመሳፍንቱ መካከል አንዱ ነው። እስራኤልን ነፃ ያወጣ ሰው ነው ብላችሁ ይዛችሁ ታሪኩን በደንብ ማሰላሰል ያስፈልጋል። ምን ተማራችሁ? በስመ አብ፣ ዛሬ ደግሞ ብዙ ነው። እሺ፣ ከእሷ እንጀምር። ብጫት ሴቶቹም አስቡ። በዚህ በኩል ካለ ጨርሰን ነው ወደዚህ የምንመጣው።
መቼም ቢሆን ስለታችንን ከተሳልን በኋላ መፈጸም እንዳለብን።
በጣም ጥሩ። ወሳኝ ስዕለት ማስተጓጎል አይገባም አይደል? መሰላታችንን መፈጸም አለብን። ጥሩ። እሺ፣ ሌላ አለ? የለም? የለም። ታላላቆቻችሁ ሰምተው ዝም ሆነ። አሁን ጥሩ ነው። ዋናው ማሰላሰሉን ይግባችሁ። ዋናው ስለተናገራችሁ ብቻ አይደለም፣ ግን ደግሞስ ብትናገሩ ደስ ይለናል። ቤት ያሉትም እንዲሰሙ እኔም እንዳረጋግጥ እንደገባችሁ። እሺ፣ ሁሉም ስለ ስዕለት ብቻ ነበር ያሰበው። እጃችሁ ጠፋብኝ። እሺ፣ ስጣ። ሁለታችሁ ናችሁ በተራ በተራ።
እግዚአብሔርን ማምለክ እንዳለብን መርሳት እንዳለብን።
ማን ነው እግዚአብሔርን ያመለከው እግዚአብሔርን ያልረሳው?
ያልረሳው ዮፍታሔ።
እሺ፣ ዮፍታሔ። ጥሩ ጥሩ።
ቤተሰቦቻችንና ወንድሞቻችንን አለመናቅ።
በጣም ጥሩ። መናቅ የለብንም። እሺ፣ የናቀው ማን ነበረ?
የዮፍታሔ ወንድሞች።
ወንድሞች ወንድማቸውን ንቀውት ነበር። በዚያ ምክንያት ምን ደረሰባቸው?
ጉዳት።
አዎ፣ ፈተና ደረሰባቸው። ፈተናው ጸናባቸው። ከዛ መልሰው አይደል ሽማግሌ የላኩት እኮ እነሱ ናቸው አይደል? መልሰው ደግሞ ዮፍታሔ ወንድማችን ይቅር በለን፣ ታረቀን፣ የሚመራን አጣን ብለው ደግሞ ላኩበት ማለት ነው። እሺ ጥሩ። ሌላ ስጠው።
በሰው ላይ ክፉ መስራት እንደሌለብን።
በጣም ጥሩ። ማን ነው ክፉ ያልሰራው? ክፉ የሰሩትስ እነማን ናቸው? አይዞ።
የዮፍታሔ ወንድሞች።
የዮፍታሔ ወንድሞች ክፉ ሰርተውበት ነበር። ስለዚህ በኋላ እንዳንጸጸት ክፉ መስራት የለብንም። እሺ ጎበዞች፣ በጣም ጥሩ። እሺ እኔ ደግሞ ሶስት ነገሮች ልንገራችሁ። እሺ የመጀመሪያው እግዚአብሔር የተናቁትን የተገፉትን ሰዎች እንደሚያስታውስ ከዚህ ታሪክ አልተማራችሁ? ማን ነበር የተገፋው? አታስፈልግም፣ አንተ ንብረት ሀብት አይገባህም፣ እዚህ መኖር አይገባህም ብለው ገፍተው ቢጥሉትም እሱ ግን በእግዚአብሔር ጋር ያለውን እምነት ብቻ አጽንቶ ይዟል። ግን እግዚአብሔር ባሰበው ጊዜ ግን እነዚህ ሰዎች ተለማማጭ፣ እሱን ደግሞ የሚለምኑት ሰው አድርጎ አክብሮታል። ስለዚህ ለጊዜው ብንገፋ ለጊዜው ብንጣልም በኋላ ግን ከዚያ የሚያነሳን ማን ነው? እግዚአብሔር ነው። ዮፍታሔን አንስቶ ምን ያህል ለእስራኤል የከበረ ሰው እንዳደረገው ከታሪኩ እንማራለን። ግልጽ ነው። አንደኛው ነገራችን ይሄ ነው። ሁለተኛ ነገር እናንተም ጠቀስ አድርጋችሁታል። ዮፍታሔ ከጦርነት ስመለስ ብሎ ለማን ስለት ገብቶ ነበር? እግዚአብሔር ስለት ገብቶ ነበር። በዚህ የምትማሩት አንደኛ መሳል የሚገባ ስርዓት መሆኑን፣ ሲቸግረን ይሄን አደርጋለሁ ብሎ ለእግዚአብሔር መሳል መለመን ያስፈልጋል። ቅዱሳንን መማፀን ያስፈልጋል። ያ የምናደርገው ነገር ለእግዚአብሔር የሚጨምር ነገር ኖሮት ሳይሆን እሱን ለማድረግ የምናወጣው ጉልበት የምናወጣው ሐሳብ ሁሉ ለእግዚአብሔር ዋጋ የሚሰጠው ነገር ገብቷችኋል። ስለቱን የተናገረው ነገር ፈጽሟል አልፈጸመም የሚለውን ነገር እግዚአብሔር ታማኝነታችንን ያያል፣ ይመዝናል። ስለት ላይ ግን ማወቅ ያለባችሁ ነገር በአቅም መሳል ያስፈልጋል። ከአቅማችሁ በላይ የሌላችሁ ነገር ተስላችሁ በኋላ ደግሞ እንዳትቸገሩ ማለት ነው፣ መከራችሁ እንዳታዩ። ግልጽ ነው አይደል? አዎ፣ እግዚአብሔር ትልቅ ነገር አድርጎልን እኛ ትንሽ ነገር ልንሳል እንችላለን። ዋናው ግን እምነታችን ነው በዚያ ውስጥ የሚፈለገው እንጂ እኛ የተፈለግነው ትልቅ የተሳልነው ትንሽ መሆኑ አይደለም። ገብቷችኋል? አሁን እሱ በአእምሮ ያሰበው ሌላ ነበር። በኋላ እግዚአብሔር ደግሞ ሌላ ፈተና የሚያልፍበትን ነገር ከፊቱ አቀረበለት። እሱንም ግን እግዚአብሔር ስለወደደው አሳለፈው። ስለዚህ ስለት መሳል እንደሚገባ የተሳሉትን ደግሞ በስነ ስርዓት መፈጸም እንደሚገባ ማወቅ አለባችሁ። ሶስተኛው ደግሞ ከዮፍታሔ ልጅ የተማራችሁት ነገር የለም አለ አይደል? ምን ተምራችሁ ነበር? ታማኝ መሆን አይደል? ወላጆችን ትእዛዝ ማክበር። አባቷ መስዋዕት እንድትሆኝ እኮ ተስዬ ነበረ፣ ስለዚህ መስዋዕት ልትሆኝ ነው ብሎ ሲጠይቃት ምንድን ነው ያለችው? እሺ ነው ያለችው። ከዚያ ደግሞ ለወላጅ መታዘዝ ብቻ ሳይሆን እናንተም ባቅማችሁ ለወላጆቻችሁ ማዘን ይገባችኋል። ለፍተው ወጥተው ወርደው ሲያመጡ እናንተ አዎ ለኔ እኮ ብሎ ነው የለፋው፣ ለኔ እኮ ብላ ነው የለፋችው፣ የወጣችው የወረደችው፣ እኔ ደግሞ በአቅሜ ምን ላድርግ ልታዘዝ ቤታቸው ውስጥ አይደል ያለኝን ነገር ላቅርብ፣ ትምህርቴን በአግባቡ ልማር፣ ትልቅ ሰው ለመሆን ጤናማ ለመሆን ራሴ የሚጠበቅብኝ ነገር ላድርግ ብላችሁ በአቅማችሁ እናንተ መታዘዝ አለባችሁ። የዮፍታሔ ልጅማ ለመሞት እኮ ነው የተዘጋጀችው አይደል? አባቷ ከእግዚአብሔር ጋር እንዳይጣላ እሷም ደግሞ የምትሄደው ወደ እግዚአብሔር ዘንድ እንደሆነ አውቃ አምና አምና ነው የፈጸመችው። ስለዚህ መታዘዝን ለወላጆች ማዘንን ከዮፍታሔ ልጅ ደግሞ እንማራለን ማለት ነው። ግልጽ ነው? ገብቷችኋል? እናንተም ጥሩ ነግራችሁኛል፣ እኔም ጥሩ ነው የነገርኳችሁ አይደል? ይሄም በልቦናችሁ መጻፍ ያስፈልጋል። የሰማነውን በልቦናችን ያሳድርብን። ሁልጊዜ እንደምላችሁ ጽኑ፣ ጠንክሩ፣ ታዘዙ፣
በእምነታችሁ፣ በትምህርታችሁ፣ ለእናት ለአባታችሁ፣ ለታላላቆቻችሁ፣ እርስ በእርሳችሁ።
ደግሞም ተፋቀሩ፣ አዎ እንዳትጣሉ። ተስፋ አላት በእናንተ ቅድስት ኦርቶዶክሳዊ ተዋህዶ ኢትዮጵያ ደግሞ
ቤተ ክርስቲያናችሁ ሃይማኖታችሁ ሀገራችን ሀገራችሁ
ሀገራችን ሀገራችሁ። ይሄ ኢትዮጵያ ብዬ ስል ኢትዮጵያ የሁላችንም ሀገር ናት አይደል? ሌላ ሀገር ደግሞ ለምሳሌ ውጭ ሀገር አሜሪካን በሉ፣ አውሮፓ በሉ፣ ሌላ አፍሪካ ሀገር በሉ፣ የትም ሀገር ያሉ ሰዎች አሉ አይደል? እኛ የምናወራው ቋንቋ የምንማረው ስለሆነ ነው እንጂ መጽሐፍ ቅዱስ የተነገረው በዓለም ሁሉ ላሉት ነው አይደል? ተስፋ አላት በእናንተ ቅድስት ቤተክርስቲያናችሁ ኦርቶዶክሳዊት ተዋህዶ ሃይማኖታችሁ። ይሄ ለሁሉም የጋራ ነው። ኢትዮጵያ ሀገራችሁ ስል ለተወሰኑ ደግሞ ሀገራችን ናት ኢትዮጵያ። አሁን አሜሪካ ያሉትስ ጥሩ ነገር ሰርተው ሀገራቸው ተስፋ ታደርግባቸዋለች አይደል? አዎ። ስለዚህ ተስፋ ውጭ ያላችሁም ስታዳምጡ ቀይር አድርጋችሁ አሜሪካ ብላችሁ ማለት አፍሪካ ብላችሁ ማለት ይቻላል። ግልጽ ነው። ልጆች የምናሳድጋችሁ ለሀገር ጠቃሚ እንድትሆኑ መጥፎ እየሰራችሁ እንድታድጉ ሳይሆን ሰርታችሁ ዓለሙ እንድትለውጡ ነው። መጥፎ የሆነውን ዓለም መለወጥ፣ በጎ የሆነውን ማስቀጠል ማለት ነው። ግልጽ ነው አይደል? እቺ ሁልጊዜ እናገራለሁ እያልኩ እየረሳው ነው። እና ሌላ ሀገርም ያላችሁ የተወለዳችሁ፣ ሌላ ሀገር ተወልዳችሁ አድጋችሁ አማርኛ እየሰማችሁ ይህን ታሪክ የሚከታተሉ ሰዎች ቢኖሩ እኔ ሀገሬ ኢትዮጵያ አይደለችም ብቻ ብለው እንዳይተው ማለት ነው። ባሉበት ተስፋ የሚደረግባቸው ጥሩ ነገር የሚሰሩ ሰዎች ሆነው እንዲቀጥሉ አደራ ለማለት እፈልጋለሁ። ይበቃናል፣ ይበቃናል። የዛሬውን ለበረከት ለፍሬ ያድርግልን። በሚቀጥለው ሳምንት በሌላ ታሪክ ደግሞ እንገናኛለን፣ እንሰባሰባለን። እዚህም ሆናችሁ ቤትም ሆናችሁ ተከታተሉ፣ እንዳትሰንፉ። እሺ፣ እየቀጠለ ነው ታሪኩ። ገና ብዙ ደስ ደስ የሚሉ ታሪኮች አሉ። በሚቀጥለው ሳምንት ደግሞ የሶምሶን የሚባለውን ሰው ደግሞ ታሪክ እንማራለን። እሺ፣ እንጀምራለን። አሁን ይበቃናል። ሰላም ሁኑ፣ ሰላም ያገናኘን ብሏችሁ እዛች ጋር እየዞራችሁ
ሰላም ሁኑ፣ ሰላም
ሰላም ያገናኘን።